ተመልካቾቻችን፣ የተለያዩ የኤሌክትሮኒክ ሚዲያዎችና ማህበራዊ ድረገጾች በዋናነት የዘገቧቸውን ጉዳዮች ሊያደርሰን የኦንላይን አርታያችን አዝመራው ሙሴ ስቱዲዮ ነው የሚገኘው። እንግዲህ እንኳን በደህና መጣ አዝመራው።
እንኳን ደህና ቆየ።
ምን ምን ጉዳዮች ናቸው በኤሌክትሮኒክ ሚዲያና በማህበራዊ ድረገጾች ላይ ትኩረት ያገኙት?
እንግዲህ በማህበራዊ ጉዳዮች ትናንት በእኛም በደንብ እንደተገለጸው የአቃቢ ሕግ ጽሕፈት ቤት የጃዋር መሐመድና የዶክተር ብርሃኑ ነጋን ክስ ማቋረጡን እንዲሁም የአንዳርጋቸው ጽጌን መፈታት ይፋ አድርጎ ነበርና ከዛ በኋላ በማህበራዊ ሚዲያዎች እነዚህ ጉዳዮች በደንብ ተብላልተዋል። ከተሰጡት አስተያየቶች መካከል አንደኛው ነገር በኢትዮጵያ ያለውን የፖለቲካ ምህዳር ለማስፋት መሰል እርምጃዎች ወሳኝ ናቸው እና እነዚህ ሰዎች እንደሚታወቀው በሽብር እና በተለያዩ ክሶች የተከሰሱ ናቸው። አሁን አንዳርጋቸው ጽጌ ትናንትና ሲፈታ ከ2014 በፈረንጆች ጀምሮ ወደ ኢትዮጵያ መጥቶ በእስር ላይ የነበረ ነውና ይህን ሰው መፍታት አንደኛ የእንግሊዛዊ ዜግነት ስለነበረውም ከእንግሊዝ ጋር ትንሽ እንደ ቅራኔ መፈጠር አይነት ጭቅጭቅ ነበር፣ ይፈታ ይፈታ በሚለውና እነዚህን ጉዳዮችም የሚያስታግስ ውሳኔ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ያስተላለፉትና ጥሩ ነው ይሄ ጉዳይ መፈታቱ የሚል
አዎ፣ በብዛት በተለይ በፌስቡክ ላይ መነጋገሪያ ርዕሰ ጉዳይ የነበረ ጉዳይ ነው።
ትልቅ ጉዳይ ነበር። አዎ፣ የውጭ ሚዲያዎችም ይህንን ጉዳይ በደንብ ይዘውታል።
የእሳቸው ትላንትና ከእስር
ለምሳሌ ቢቢሲ አንዳርጋቸው ጽጌ ኢትዮጵያ ፈታች የሚል ዜና ይዞ ወጥቷል እና ምንድነው የሚለው? የኢትዮጵያ መሰል እርምጃዎችን መውሰዷ ለእንግሊዝና ለኢትዮጵያ ግንኙነትን መልካም ነው። ምክንያቱም አንዳርጋቸው ጽጌ ዜግነቱ እንግሊዛዊ ስለሆነ ትንሽ ሌላ ችግርም ነበረና ይሄ መልካም ነው የሚል፣ እንደገና ፎክስ ኒውስ ደግሞ የአሜሪካው ማለት ነው፣ ጀዋር መሐመድ የሚመራው ኦኤምኤን የሚባል ሚዲያ አለ። እንደገና ኢሳት አለ ዶክተር ብርሃኑ ነጋ። በእነዚህ ሚዲያዎች ላይ በኢትዮጵያ የነበረው ክስ መቋረጡ ሚዲያዎቹ ለሀገሪቱ ዲሞክራሲያዊ ግንባታ ሚናቸው እንዲወጡ የሚያስችል ነው እና መልካም እርምጃ ነው፣ ይሄ እርምጃ ጥሩ ነው የሚል እንድምታ ያለው።
ከሁሉም በላይ ግን ለሀገር ውስጥ ለሚኖረው የፖለቲካ ምህዳር መስፋት ከፍተኛ አስተዋጽኦ የሚያበረክት ይመስላል።
እንደዛ ነው ጠቅላይ ሚኒስትሩም ያሉት። ይህንን እርምጃ የምንወስደው ለአንድ ሀገር ተመሳሳይ እርምጃ የሚወስድ፣ ተመሳሳይ መስዋዕትነት የሚከፍል ሕዝብና አገር ለመፍጠር ነው እና ፖለቲካ ፓርቲዎችም በዚህ በኩል ትልቅ ሚና መጫወት አለባቸው ነው። አሁን ለምሳሌ ብርሃኑ ነጋም ሆነ የነ አንዳርጋቸው ጽጌ አብዛኛውን ጊዜ እንደሰማ ነው ጦር ይዘው የሚዋጉ አይነት ናቸው። በሽብር ክስ የሚያስከስሳቸው እሱ ነው፣ ጫካ የገቡ ናቸው እና አሁን ግን እንደዚህ መሰል እርምጃዎች ከተወሰዱ ከዚህ በኋላ በሰላማዊ ትግል አዲስ አበባ ገብተው የሚታገሉበት እድል ይፈጠራል ማለት ነው እና ይህ መልካም አጋጣሚ ነው ተብሏል።
ጫካ የገቡ ጥሩ እርምጃ ነው። ወደ ሌላኛው ርዕሰ ጉዳያችን
ጥሩ እርምጃ። ሌላ ጉዳያችን የኢትዮጵያ በቻይና ጋር የሚያመሳስል አንድ ዘገባ ይዞ ወጥቷል ብሉምበርግ እና ኢትዮጵያ በአፍሪካ በተለይ በአፍሪካ ቀንድ ትልቅ ሕዝብ ያላት ናት እና በተከታታይም እያደገች የመጣች ነች፣ እስከ 10% የሚደርስ ዓመታዊ እድገት እና አሁንም በዚህ ዓመት 8.5% እድገት
የኢኮኖሚ እድገት ነው።
የኢኮኖሚ እድገት ታስመዘግባለች ተብሎ ይጠበቃልና ቻይናም በተመሳሳይ እድገቷ ከአመት ዓመት እየጨመረ በጣም ጥሩ እድገት የዓለም አርአያ እየሆነች የመጣች ነች እና ሁለቱ ሀገራት በታሪክ ተመሳሳይ የእድገት እንትን ነበራቸውና ድሮ ሁሉም ኢትዮጵያም ሆነ ቻይና የበለጸጉ ሀገራት እንደነበሩ ታሪክ ያወሳል እና አሁን እነዚህ ሀገራት ራሳቸውን ለማደስ ተመሳሳይ መንገድ እየተከተሉ ነው። ሁለቱም ሀገራት ደግሞ በንግድም በሆነ በአጠቃላይ ትስስር ፈጥረው እየሰሩ ነው እና ቻይና ያደገችበትን step ለኢትዮጵያም እያስተማረች፣ ኢትዮጵያም በተመሳሳይ የቻይናን ፈለግ እየተከተለች እያደገች ነው እና ኢትዮጵያ ማለት የቻይና ሆና የአፍሪካ ቅጅ እንደማለት ነች የሚል ብሉምበርግ አንድ ዘገባ ይዞ መጥቷልና ይሄ አንዱ ጉዳያችን ነው። ሌላው ጉዳይ ናይጄሪያ ላይ እንግዲህ የአፍሪካ ሕዝብ አብዛኛው የሚባለው young ወይም ደግሞ ወጣት የሚባል ነው እና ከ30 ዓመት በታች ነው አብዛኛው የሚባለው እና ናይጄሪያ አሁን ከ30 ዓመት በታች አብዛኛው ሕዝቧ ከ30 ዓመት በታች ነው እና በምርጫ መካፈል አለበት። ፕሬዚዳንት ለመሆን በናይጄሪያ እስከ 40 ዓመት መቆየት አለበት። 40 ዓመት እድሜ ሊኖር ይገባል እና አሁን ግን የሀገሪቱ መንግስት ከ35 ዓመት በላይ ያለ ማንኛውም ዜጋ ፕሬዚዳንታዊ እጩ ሆኖ መወዳደር ይችላል የሚል ህግ አወጣለች። እንደገና ፓርላማ ለመወዳደር በፊት እስከ 35 ዓመት እድሜ ሊኖር ይገባ ነበርና አሁን ግን ወደ 30 ወርደዋለችና
ስለዚህ ይህን ወጣቱን ያማከለ ለማድረግ
ወጣቱን በፖለቲካው ተሳታፊ ለማድረግ፣ ለሀገሪቱ ፖለቲካ ተሳታፊ ለማድረግ የሀገሪቱን ወጣት ያማከለ አዲስ ህግ አወጣለች ማለት ነውና ይሄ አንዱ መረጃችን ነው። ሌላው መረጃችን ወደ ዚምባብዌ ይወስደናልና ሙጋቤ እንደሚታወቀው ባለፉት ህዳር ወር አካባቢ ያው ከስልጣን መነሳቱ ይታወቃልና ሙጋቤ በ15 ቢሊዮን ዶላር የሚያወጣ የእንቁ ሀብት በሱ የስልጣን ዘመን 15 ቢሊዮን ዶላር የሚያወጣ አንድ እንቁ ተሽጦ ብሩ የደረሰበት አይታወቅም።
15
እና አሁን ያለው የሀገሪቱ መንግስት ይህንን ብር የት ነው ያደረስከው ብሎ እየጠየቁት ነውና ግን እሱ ሁለት ለፓርላማው መልስ እንዲሰጥ ተጠርቶ አልቀረበም።
አልቀረቡም።
ስለዚህ አሁን የማትቀርብና የማታብራራልን ከሆነ ወደ እስር ትዳረጋለህ፣ ለእስር ትዳረጋለህና
ከስልጣን ላይ ሲወርዱ ግን እንዲህ አይነት ነገር እንደማይገጥማቸው ቃል የተገባላቸው መሰለኝ።
እንደዛ ተብሏል። ግን ይሄ 15 ቢሊዮን ዶላር መሆኑ ደግሞ የዚምባብዌ መንግስት አሳስቶታልና ይሄ ብር የት ሄደ ነው?
ስለዚህ ድርድሩ ላይ የብሩ መጠን ከጨመረ በጣም ብዙ ብር ነው፣ 15 ቢሊዮን።
አዎ በጣም ከባድ ብር ነው፣ በጣም ብዙ ብር ነው እና ይህንን ልናልፈው አንችልም፣ መልስ ልሰጠን ይገባል የሚል ሌላ አንድ መረጃ አለ። ከዛ ውጭ የአውሮፓ ህብረት የፕላስቲክ ምርት እንደሚታወቀው ዓለምን እየበከለ ነው፣ ዓለምን ዳግም እንዳታመርት እያደረጋት ነውና ወደፊትም ከባድ ስጋት ደቅኗል የፕላስቲክ ምርት። እንደውም የሚባለው ከ30 እና ከ40 ዓመት በኋላ የዓለም የውሃ አካል ከአሳዎች ይልቅ የፕላስቲክ ምርቶችን በብዛት ይይዛል ነው ጥናቶች የሚያመላክቱት። እና የአውሮፓ ህብረት እኔ ጅማሮ ልውሰድ በሚል ምክንያት አዲስ እቅድ ይዞ መጥቷል። እና እቅዱ ምንድን ነው የሚለው የማንኛውም የፕላስቲክ ምርት በአውሮፓ ህብረት እንዳይንቀሳቀስ እንዳይመረት የሚያግድ ነው።
በአውሮፓ ህብረት ሀገራት ውስጥ
ሀገራት ውስጥ እንዳይመረት የሚያግድ ነው። እንደገና በፕላስቲክ ምርት ተያያዥነት የሚመረቱ ምርቶችም በሀገሪቱ ማዕቀብ ይጣልባቸዋል ነው። ይሄንን የሚያመርቱ company ዎችም ማለት ድርጅቶች ፕላስቲክ ነክ ድርጅቶች ላይ ይሄንን የፕላስቲክ ምርታቸውን የሚያቋርጡ ከሆነ የግብር ቅነሳ ይደረግላቸዋል ነው፣ እንደ ማበረታቻ ማለት ነውና የፕላስቲክ ምርት ማቆም ከቻሉ የፕላስቲክ ምርታቸውን ወደ ሌላ ካሸጋገሩና አካባቢ በማይበክል መልኩ መስራት ከቻሉ ግብር ራሱ ሊቀነስላቸው እንደሚችል ቃል ገብቷል።
ከቀነሱ ነው።
እና ይሄ አዲስ
በጣም ጥሩ መረጃ ነው። በነገራችን ላይ ቤልጅየም ቅድም ጠዋት ላይ በነበረን የዜና እወጃም ቤልጅየም ውስጥ በተመሳሳይ ወንዞች እየተበከሉ ነው በፕላስቲክ ውጤቶች እና እዚህ እኛም ጋር ስትመለከተው የተለያዩ የቦይ መስመሮች የሚደፈኑበት ሂደት ነው ያለው በላስቲክ ምክንያት።
በፕላስቲክ ውጤቶች። አዎ እንደውም የዓለም ሀገራት አሁን ከ10 ዓመት በኋላ በተለይ ወደብ ያላቸው የባህር በር የሚጋሩ ሀገራት ቢያንስ በየቀኑ አንዳንድ የፕላስቲክ ምርት በደጃቸው ይመጣል ነው የሚል ጥናቱ። ምክንያቱም ውቅያኖሶች አሁን በፕላስቲክ እየተሞሉ ነው already እና እንደውም አንዳንዶች የፕላስቲክ ደሴቶች ሁሉ እየተፈጠሩ ነው በዓለም ላይ። ወደ ብራዚል አካባቢ ብትሄድ እንደዛ ተፈጥሯልና በጣም በካይ ሆኗል ነው። ሌላውና
ስለዚህ እኛም ጋር የተወሰነች ማስተካከያዎች ያስፈልጋሉ። በተለይ በላስቲኮቹ እነዚህ ተፈጥሮን በጣም የሚበክሉ አሉ።
በጣም በጣም ተፈጥሮን እየበከለ ነው። አንድ ፕላስቲክ ለመበስበስ 100 ዓመታት ይፈጅበታል። ይሄ ደግሞ በጣም በተለይ እኛ agriculture ን የምንከተል እርሻ ላይ መሰረት ያደረግነን እና የእርሻ መሬቶቻችን በፕላስቲክ ከተያዙ ምንም ማምረት አይችሉም እና ኢትዮጵያም የቤት ስራዋን መስራት አለባት ነው።
በሚገባ ወደ መጨረሻው ጉዳይ እንለፍ።
ሌላው ጉዳያችን ወደ አፍሪካ እንመለስና ሊቢያ እንግዲህ ከ2011 የጋዳፊ መውደቅ በኋላ እንደተፈረካከሰች ነው ያለችው እና የትሪፖሊ መንግስት አለ፣ እንደገና ደግሞ የምስራቅ ግዛት መንግስት የሚባል አለ፣ ሚኒሻዎች የሚመሩት ማለት ነውና ትናንትና በፓሪስ ውይይት እያደረጉ ነበረ። ውይይቱ ምንድነው? ምርጫ እናካሄድና አንድ መንግስት ይምራት ሊቢያን የሚል ነውና በዚህም ስምምነት ላይ ደርሰዋል። ስለዚህ በሚቀጥለው ታህሳስ ወር ምርጫ ለማድረግ ቃል ገብተዋል እነዚህ ፓርቲዎች ማለት ነው፣ ሁለቱ አካላት ማለት ነው።
ሁለቱ አካላት።
ስለዚህ ሊቢያ በሚቀጥለው ታህሳስ በምታደርገው ምርጫ ምናልባትም በአንድ መንግስት የመመራት እድል ሊኖራት ይችላል የሚል ግምቶች ከወዲሁ እየወጡ ነው።
መልካም አዝመራው፣ ላደረስከን መረጃዎች ከልብ አመሰግናለሁ።
እኔም አመሰግናለሁ።